አበል የበላ ትውልድ ከተሰኘው የአሳያ አማሃ መጽሐፍ ላይ ሙዚቃ ሕይወቴ የሚለው መርጠናል። እንደምንም ብዬ ነጠላ ዜማ ሰራሁ። ነጠላ ዜማ መስራት ነጠላ ጫማ እንደማውለቅ ቀላል አይደለም። ቢሆንም ሰራሁ። የቁጥር ሕግ 0 1 2 3 እያለ ሚሊየን ይሞላል። የሙዚቃ አልበም ሕግ ደግሞ ከነጠላ ዜማ ይጀምራል። እየተጠራቀመ ሲመጣ ያው ሙሉ ካሴት ይወጣዋል። ባለ አልበም ሆንኩ ማለት ነው። እዚህ ከተማ ዝነኛ ለመሆን ያለው አማራጭ አቋራጭም ነጠላ ዜማ መስራት ነው እና እኔም ሰራሁ። ለሁሉም የሬዲዮ ጣቢያዎች ለመስጠት 2 ቀን ፈጀብኝ። ሁሉም ሰሞኑን እንለቀዋለን ብለውኛል። የመጀመሪያ ስራዬ ስልኬን ማጥፋትና እቤቴ ከምወዳት ልጅ ጋር መቀመጥ ሆነ። አንድ ቀን ሙሉ ከሷ ጋር እቤቱ አልኩ። ራዲዮናችን ተንገላታች፣ ጓደኛዬም ደከማት። ሙሉ ቀን ከአንዱ ጣቢያ ወደ ሌላው እያቀያየርን እያቀያየርን ሞከርን። ነጠላ ዜማዬ በየትኛውም ጣቢያ አልተለቀቀም። በሁለተኛው ቀንም ስልኩንና ቤቱን ዘግተን ራዲዮ ስንጎረጉር አለን። የኔ ዘፈን አልተለቀቀም። ራዲዮ ጣቢያዎች ሁሉ ምን ነካቸው? ቆይ ብር መስጠት አለብህ አለች ጓደኛዬ። ኧረ እባክሽ ይሄ እኮ የዜግነት መብቴ ነው። ነገ ካለቀቁት ሄጄ አመለክታለሁ ታያለሽ አልኳት። በሶስተኛው ቀን ሁኔታዎች ሁሉ እየሰለቹ ይመጡ። ለግጥምና ለዜማና ለሙዚቃ ቅንብር ያወጣው ገንዘብ ቀላል ስላልመሰለኝ መብቴን ለማስከበር መንቀሳቀስ አለብኝ። ከሳምንት በላይ መታገስ አልቻልኩም። ሰው በአንድ ነጠላ ዜማ ዓለምን ይዞራል። ዝነኛ መሆን የሚያስችለኝን ዙረት በሬዲዮ ጣቢያ ጀምሬያለሁ። የተወሰኑ ጣቢያዎች በምሽት ፕሮግራሞቻቸው እንደለቀቁን ነገሩኝ። ሁለት የሬዲዮ ጣቢያዎች ግን ነገ እንለቀዋለን አሉኝ። እቤቴ ሳልወጣ ሁሉንም ጣቢያዎች እያፈራረኩ እያፈራረኩ ሳዳምጥ መሽ። የመጀመሪያዎቹ 2 ሳምንታት እንደከፋኝ አለፈ። ታዋቂ ለመሆን የማደርገው ሩጫን ጀምሬያለሁ አይደል? አላቋረጥም። ከአንድ ወር በኋላ ውዷ ጓደኛዬ ቀረችብኝ። በሙሉ ልቤ ክሊፕ ለመስራት ተመቸኝ። ሰፈር ካለው ፎቶ ቤት ሄጄ ሙዚቃዬን አሰማሁት። ከብዙ ንትርክ በኋላ በራሱ ወጪ ክሊፑን ሊሰራልኝ ተስማማን። በ2 ቀን ቀርጾ አጠናቀቀው። በሬዲዮ ያላገኘሁትን ስኬት በቴሌቪዥን ለማግኘት ያለኝ አማራጭ ክሊፕ ነው። የተቀረጸውን edit ለማድረግ በተጨማሪ ሌላ 2 ቀን በቃ እነዚህ ተጨማምረው ክሊፕ ተደረገ። ወስጄ ለቴሌቪዥን ጣቢያ እነሆ በረከት አልኩ። ወዲያው ከቀረጸ ልጅ ጋር ውዝግብ ነገር ውስጥ ገባን። የሌለኝን ገንዘብ አምጣ አለኝ። እንዴ ለጣቢያ ሰጠው እንጂ መቼ ነው የሸጥኩ? እንዴ እኔ የለኝም። ተሟገትኩ፣ ሳንግባባ ቀረ። አንድ ምሽት እግዜር ይስጠውና አንድ ዘመዴ ወደ night ክለቦች ወስዶ አዝናናኝ። በዚያ ምሽት ከአንዱ መዝናኛ ወስዶኝ ለመሳሪያ ተጫዋቾች ዘፋኝ መሆኔን ነግሯቸው እንድዘፍን ሁኔታውን አመቻቸልኝ። መሳሪያ ተጫዋቾቹ የማንን የምዘፍነው አለኝ አንዱ። የራሴን። እሺ ዜማውን በልልኝና ያው major ኡ ላይ ያዘልን። ምን አልከኝ? Major ምንድን ነው? Major ሳታውቁ ነው እንደ የራሴን ዘፈን ምናምን አለኝ የምትለው? በንቀት አየኝና ወደ ራሱ ስራ ገባ። ያዝናናኝ ዘመድ ያዘነብኝ። ያለኝ ተስፋ ክሊፑ በቴሌቪዥን መተላለፍ ማየት በቃ። አጋጣሚውን ለመጠቀም ብዬ በ VCD እንዲሸጥልኝ በማለት ወደ አሳታሚዎች ሄጃለሁ። ማንም እድሉን ሊሰጠኝ አልቻለም። የብዙ ሙዚቀኞችን ታሪክ ስሰማ ከኔ የበለጠ እንደተንከራተቱ አውቄያለሁ። እነሱ ደግሞ የደረሱበት እደርሳለሁ። እንደ ዋዛ ዝናው ሳይመጣ ድፍን ዓመት ሞላ። በሙዚቃ ወደፊት ለመግፋት ያለኝ ወኔን የሚያድስ ክስተት ግን አንድ ቀን ተፈጠረ። ከሌሎቹ ክሊፖች ጋር የተቀነጫጨበ ነገር ያለበት ማለት የኔ ዘፈን ያለበት ማስታወቂያ በቴሌቪዥን ተላለፈ። በነገው ዕለት በሙዚቃችን ወቅታዊ ሁኔታ ላይ በታዋቂ ባለሙያዎች የሚሰጠውን አስተያየት እንድትከታተሉ እንጋብዛለን። የኢትዮጵያ ቴሌቪዥን ይላል ማስታወቂያው። በሬዲዮ የተነፈኩትን እድል በቴሌቪዥን ላገኝ በመሆኑ ለማውቃቸው ሰዎች ሁሉ ስልኩን መታው። ቀኑ ደርሶ የቴሌቪዥን ፕሮግራም ተጀምሯል። አይኖቼ መርገብገባቸውን አቁመው በቴሌቪዥኑ ላይ ተለጥፈዋል። በሀገሪቱ አሉ የተባሉ ሁለት የሙዚቃ ባለሙያዎች በሶስት ክሊፖች ላይ አበረታች አስተያየታቸውን ሰጡ። አሁን የኔ የክሊፑ በድንገት እንደው መግቢያውና የመጀመሪያው አዝማች ታየ። ባለሙያዎቹ አስተያየታቸውን እየሰጡ ነው። ሁለቱም የሚናገሩ በፈገግታ ነው። እንደዚህ ከድምፅ፣ ከግጥም፣ ከዜማ ቅንብርና ከክሊፕ አወቃቀሩ ጆሮዬን ተጠራጠርኩት። ያኛው አስተያየት ሰጪ ቀጠለ። ለሌሎች መማሪያ እንዲሆን በዚህ ፕሮግራም አቅርበነዋል።
እናም የሙዚቃውን ደረጃ በፍጹም ያልጠበቀ በመሆኑ ለሌሎች መማሪያ እንዲሆንና ሌሎች ይህን አይነት ስህተት እንዳይደግሙ ስንል እየቀነጨብን እናሳያችኋለን። ቀስ ብዬ ሄጄ ቴሌቪዥኑን ዘጋሁት። ወዲያው ስልኬ ሲጠራ ማን እንደደወለ እንኳን ሳላይ አጠፋሁት። ሲነጋ ግን የእያንዳንዱን ሰው አይን መከለል አለመቻሌ ተሰማኝ። አይ ነጠላ ዜማ።